ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰንብታችኋል? በጌታ በኢየሱስ ስም ሰላም እንላችኋለን። ማርሲል ቲቪ ነው እየተከታተላችሁ የምትገኙት። በተለይ የመልካም ወጣቶችን ስልጠና መጀመር ምክንያት በማድረግ የተለያዩ ውይይቶችን እያደረግን ከዚህም በኋላ የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። ዛሬም በዚሁ ምክንያት ውይይት እናደርጋለን። ለዛሬ ቆይታ የማደርገው ከአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን አገልጋዮች ጋር ነው። ኢዩኤል ተስፋዬ፣ የአምላክነህ አማረና ሳምራዊት አበበ የዛሬ እንግዶቼ ናቸው። እንኳን ደህና መጣችሁ። በጣም አመሰግናለሁ ስለ ጊዜያችሁ። በተለይ መልካም ወጣት ዝግጅቱ እየተጠናከረ ነው ያለው እንደምናየው። ወደኋላ ትንሽ ልሂድና አንድ ዓመት ያህል ተቋርጦ ነበረ በኮቪድ ምክንያትና ምንድን ነው የተፈጠረው ክፍተት ትላላችሁ? በመጀመር ውስጥ ደግሞ እንደገና ምንድን ነው የሚሰማችሁ ነገር? እስኪ ይህንን ከሳምሪ ልጀምር።
እሺ፣ ደስ ይለኛል። በመጀመሪያ ሁላችንም እንኳን ደስ ያለን እንኳን አደረሰን ማለት እፈልጋለሁ። እግዚአብሔር እንደገና ይህን ጊዜ ሰጥቶናል። ወደ ጥያቄ ሲሄድ እንግዲህ ያው አምና አልነበረም፣ 2012 መልካም ወጣት አልነበረም። 2013 አሁን ስንጀምር ባለፈው ዓመት ባለመኖሩ ብዙ ነፃ መውጣት የነበረባቸው ልጆች ነፃ እንዳልወጡ፣ ብዙ ቤተሰብ እረፍት ማግኘት ሲገባው፣ ደስታ ማግኘት ሲገባው፣ ልጁን እንደገና ማግኘት ሲገባው ያ አልሆነም። በመልካም ወጣት አገልግሎት ያ ሲሆን ስላየን ማለት ነው ቀድሞ በነበሩት መልካም ወጣት ፕሮግራሞች። እና ግን ለእግዚአብሔር ሁሌም አይረፍድም እና በዚህ ዓመት ደግሞ እንደገና እግዚአብሔር በጊዜው የሚያገኛቸው ብዙ ነፃ የሚወጡ ወጣቶች እንደሚኖሩ ተስፋ አደርጋለሁ። በዚህ አንድ ዓመት ጊዜ ደግሞ ያው እግዚአብሔር ረድቶን የመልካም ወጣት ማዕከል ግንባታ በመጀመሩ ያ ስራም ተሰርቷል እና ጥሩ ጎንም አለው፣ ሌላም ጎን አለው። እግዚአብሔር ግን በሁሉ መልካም ነው።
እሺ፣ አመሰግናለሁ። እኔም በድጋሚ እንግዲህ እንኳን ደስ አላችሁ እንኳን ደስ አለን ለማለት እፈልጋለሁኝ። እንደሚታወቀው እንግዲህ ባለፈው ዓመት የመልካም ወጣት ፕሮግራም አልተካሄደም ነበረ። ባለመካሄዱ ብዙ የሆኑ ነገሮች አሉ። ይኸውም እህቴ ሰብሪ እንደገለጠችው በእነዚህ ዓመታት ላይ ብዙ ነፃ መውጣት የነበረባቸው ሰዎች ያው ያ ነገር ሳይሆን አልፈዋል እና በዚህ መካከል እንግዲህ እኔም በግል በዛኛው ዓመት ላይ ማለት ነው በግል መቼ እንደሚጀምር ሲጠይቁኝ የነበሩ ሰዎች አሉ እና ግን ባለመኖሩ ያው እያዘንኩ ነበር እንግዲህ በአሁኑ እንደሌለ የነገርኳቸው። እና ፕሮግራሙ በየዓመቱ የሚካሄድ ፕሮግራም እንደመሆኑ መጠን ከፍተኛ የሆነ ፍላጎት አለ። ደግሞ ፍላጎቱም እየጨመረ ነው። ከጊዜ ወደ ጊዜ ፍላጎቱ እየጨመረ ነው ያለው። ከአዲስ አበባም ከአዲስ አበባም ውጭ ባሉት ክፍለ ሀገሮች ላይ የመልካም ወጣት ፕሮግራሞችን የመካፈል ፍላጎቱ ከፍ እያለ እየመጣ ያለ እንደመሆኑ መጠን በዚህ ዓመት ላይ ባለመሆኑ እንግዲህ በአንዳንድ ሰዎች ልብ ውስጥ ያው ሀዘኔታን ፈጥሯል። ግን ምንድነው ነገሩ እንደዛ ሆኖ አለመቅረቱ ይልቁንም አሁን ደግሞ በዚህ ዓመት እግዚአብሔር ፈቅዶ ልናደርግ በመዘጋጀታችን በጣም ትልቅ ደስታ ነው የተሰማኝ። ስለዚህ ባለፈው ዓመት እንግዲህ ልጆቻቸውን ለመላክ ደግሞ ሊመጡ ፈልገውም መምጣት ያልቻሉ መላክ ደግሞ ያልቻሉ ወላጆች በአሁኑ እንደተዘጋጀና መምጣት እንደሚችሉ የዚህ ፕሮግራም ተካፋይ ሊሆኑ እንደሚችሉ በትልቅ ደስታ በትልቅ የምስራች ነው ለመግለጥ የምፈልገው። እኔ በበኩሌ በጣም ደስ ብሎኛል። ልክ እንደ ትልቅ በዓል የምናፍቀው በዓላችን ነው ይሄ በዓል ነው።
ትልቅ በዓል ነው ብለን መውሰድ እንችላለን።
ትልቅ በዓል ነው። ልክ ነው። ትልቅ በዓል ነው እና እንግዲህ እግዚአብሔር የተባረከ ይሁን። ደስ ብሎኛል።
አመሰግናለሁ። በአምላክ ይህ ጥያቄ ላይ ተጨማሪ ሀሳብ ካለህ እሱን ትሰጠኛለህ። ግን ከዛው ጋር በተያያዘ ወደዚህ ስልጠና የመጡ በርካታ ወጣቶች ናቸው። እንዴት ነው ከዛሬ ስትቀበሉ የነበረው በተለይ አዲስ አበባ ላይ እና እሱንም አንድ ላይ እያይዘ ብትመልስ።
Okay፣ በመጀመሪያ እንኳን አደረሳችሁ ማለት እፈልጋለሁ ለ2013 መልካም ወጣት። በጣም ነው ደስ የሚለው። Even ድባቡ እንኳን ይናፍቃል። እና ቅድም በተነሳው ጥያቄ ላይ ለመጨመር ያው ኢትዮጵያ ውስጥ በጣም ብዙ percent ኡ ወጣት ነው እና እንኳን እኛ አይደለንም የሌሎች ሀገራት እንኳን የሚቀኑበት የወጣት ትውልድ ነው ያለው እጃችን ላይ ኢትዮጵያ ሀገር ላይ። እና እነሱን ደግሞ በደንብ በሰፊ ሁኔታ ለመድረስ በየአመቱ ማዘጋጀቱ ጥቅም አለው። እና አንደኛ ነፃ የሚወጡ ሰዎች አሉ። ሁለተኛ ከአጋንንት እስራት ነፃ የሚወጡ አሉ፣ የሚፈወሱ አሉ፣ ከተለያዩ ሱሶች ነፃ የሚወጡ አሉ። ከዛ ደግሞ መንፈሳዊ ሕይወታቸውን ደግሞ የሚታደስላቸው ልጆች አሉ። ከዛ በኋላ ዋናው ትልቁ ነገር ደግሞ ክርስቲያን ያልሆኑ ሰዎች፣ በጌታ በኢየሱስ ክርስቶስ ያላመኑ ሰዎች ከጨለማ ወደሚደነቅ ብርሃን የሚመጡበትም ፕሮግራም ነው እና ብዙ ሰዎች ጌታን የሚቀበሉበት ፕሮግራምም ነው እና ያ ነገሩ ትንሽ ተጓቷል እና በሱ ብዙም ደስተኛ አልነበርንም። ግን እግዚአብሔር የተመሰገነ ይሁን፣ ሳምሪ ስትል እንደነበረው መልካም ወጣት ማዕከልን ስንሰራ ነበር በዚህ ጊዜ። ለዛ የተወሰነ እንትን እረፍት አግኝተናል ብዬ አስባለሁ። እስከ ዛሬ ድረስ ስናደርግ የነበረው ከክፍለ ሀገር የሚመጡ ልጆችን በተለይ በ2010 ጊዜ church እያደሩ ከዛ ወደ ሐዋሳ ይላኩ ነበር። ሁለተኛ ደግሞ ጧት ጧት ሁል ጊዜ ባስ በሚይዙበት ጊዜ እናግዛቸው ነበረ። ምክንያቱም አንዳንዶቹ አብዛኞቹ ልጆች ከክፍለ ሀገር ስለሆነ የሚመጡት አዲስ አበባን የማያውቁ ሰዎች አሉ። ከዛ ደግሞ መንገድም ላይ የሆነ ነገር ሊያጋጥማቸው ስለሚችል እነሱንም ከመንከባከብ አኳያ አብረው ነበር የሚሄዱት። እኔ በአጋጣሚ 2009 መልካም ወጣት ሲጀምር ሰልጣኝ ነበርኩኝ እና ከዛ ጊዜ ጀምሮ በቃ ተመዝግበው የሚመጡትን ልጆች እዚህ እንቀበላቸዋለን። ከዛ በኋላ ጠዋት ላይ እንሸኛቸዋለን ወደ ሐዋሳ ማለት ነው እና ያንን ነበር የምናደርገው። አቀባበሉ ይህንን ይመስላል።
ምናልባት ሳምሪ ወደ አንቺ ልምጣ። ቀደም ሲል እንዳልኩት ቁጥራቸው ብዙ ከመሆኑ የተነሳ ከባድ አይሆንም ወይ? አስቸጋሪ አልነበርም ወይ? እንዴት ነው manage ያደረጋችሁት እነዚህን ወጣቶች የማስተናገዱ ጉዳይ?
እሺ፣ አመሰግናለሁ። እንግዲህ ሁሉም አይደለም ወደ አዲስ አበባ የሚመጣው። በተለይ በጣም ከርቀት አዲስ አበባን ረግጠው የሚያልፉ ወጣቶችን እኛ accommodate እናደርግ ነበረ። Church ላይ ተቀብለን አሳድረናቸው፣ ተቀብለናቸው፣ አሳርፈናቸው በማግስቱ ወደ ሐዋሳ እንዲሄዱ እናደርጋለን እና ያው ሁሉም አይደለም የሚመጣው።
በአዲስ አበባ የሚያልፉ ብቻ።
አዎ፣ ማስታወቂያዎች ይሰራሉ። በጣም በቅርበት ያሉት ቀጥታ እንዲሄዱ ነው የምናበረታታው ለሌሎች ስፍራ ማግኘት እንድንችል እና በጣም ከርቀት የሚመጡ ቀጥታ መድረስም ስለማይችሉ ስለሚደክሙም አዲስ አበባን ረግጠው የሚያልፉ ከርቀት የሚመጡ ወጣቶች አዲስ አበባ church ላይ ተቀብለናቸው አሳርፈናቸው በማግስቱ ጠዋት ነው ሲሄዱ ያለው trend ማለት ነው። ቅዳሜ አዲስ አበባ ገብቼ አድሬ እሁድ በጠዋት ወደ ሐዋሳ መሄድ እፈልጋለሁ ለሚሉ ማስታወቂያ እንናገራለን፣ እንቀበላቸዋለን። አዲስ አበባን የማያውቁ፣ መንገድ የማያውቁ እንዴት ወደ እኛ church ወደ አዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን አዲስ አበባ አጥቢያ መምጣት እንደሚችሉ ተጨማሪ ማስታወቂያዎችን እንናገራለን። ነገር ግን ከርቀት የሚመጡ አዲስ አበባ ረግጠው የሚያልፉ ወጣቶች እኛ ጋር ማደር እኛ ጋር ማረፍ እንደሚችሉ አሁንም መናገር እንፈልጋለን።
እስካሁን በሩ ክፍት ነው ማለት ነው።
አዎ፣ እናስተናግዳቸዋለን፣ እንቀበላቸዋለን። ከዛ በማግስቱም እንሸኛቸዋለን፣ ይሄዳሉ ወደ አዲስ አበባ። ነገር ግን አሁን ትራንስፖርት ለጊዜው አልተዘጋጀም። አዲስ ነገር ካለ እናስታውቃለን።
የ2013 የመቀበል ዝግጅት ምን ይመስላል? ወጣቶችን የመቀበል ዝግጅት በአዲስ አበባ አካባቢ ምናልባት ተጨማሪ ሀሳብ ካለ ከእነሱ ጋር ልትነግረኝ ትችላለህ። እስቲ ይህንን ንገረኝ።
እሺ፣ በእርግጥ ያው እሷም በደንብ እንትን ብለዋለች፣ ጠቅሰዋለች። ባለፉት ዓመታት የመልካም ወጣት ፕሮግራም ሲደረግ ከነበረው ነገር ከነበረው አቀባበል በአሁኑ ያለው አቀባበል ትንሽ የሚለየው ነገር ምንድን ነው? እሷ እንዳለችው እንግዲህ አዲስ አበባ ረግጠው ያልፉ የነበሩት ከክፍለ ሀገር ይመጡ የነበሩት ሰዎች እዚህ ግን ባለው ሁናቴ ላይ ከክፍለ ሀገር መጥተው እዚህ አዲስ አበባ ላይ የሚያልፉ ሰዎች ቸርቻችን ማደሪያዎቻቸውን ከማዘጋጀት ባለፈ አስፈላጊውን የሆኑ accommodation ኦችን እንደምናሟላላቸው፣ እንደገናም ከክፍለ ሀገር ልጆቻቸውን ወደ አዲስ አበባ ደግሞ የሚልኩት ወላጆች በዚህ አቅጣጫ ስጋት እንዳይገባቸው አቅጣጫ አዲስ አበባን ረግጠው ወደ ሐዋሳ እስከሚሄዱ ድረስ ከኛ የሚጠበቁብንን ነገሮች ሁሉ ለመውሰድ ኃላፊነቶችን ሁሉ እንደወሰድን እንዲያውቁና እንዲረዱ እንፈልጋለን። በሚያስፈልጋቸው ነገሮች ሁሉ በቂ የሆነ የሰው ኃይል ይዘጋጃሉ፣ ደግሞ ማዘጋጅተናል። ስለዚህ ይህንን ይመስላል ዝግጅቱ።
ከየት ከየት እንደሚመጡ መጥቀስ ይቻላል? ከኢትዮጵያ ክልል ምናልባት ታስታውሱ የሚታወቅ ከሆነ ሳምሪ።
እኔ በጣም ይገርምሃል፣ መልካም ወጣት ማለት ትንሿ ኢትዮጵያ ናት። ከተማ ጠርተህ ከዛ ያልመጣ ሰው እስከማታገኝ ድረስ በጣም ብዙ ከተሞችን ነው የምትሰማው እና ከየት ከየት እንደመጡ አንዳንድ ጊዜ ይናገራሉ እየተነሱ እየተነሱና ትንሿ ኢትዮጵያ ናት። በቃ እንዴት ልበል፣ እጅግ በጣም የሚያስደስት ነገር ነው። ወንድማማቾች ናቸው፣ እህትማማቾች ናቸው፣ የአንድ ሀገር ልጆች ናቸው፣ የአንድ አምላክ ልጆች ናቸው እና ከዚህ ከዚህ አልልህም፣ ግን ድፍን ኢትዮጵያ መልካም ወጣት ላይ ይመጣል እና ትንሿ ኢትዮጵያ ናት ለእኔ መልካም ወጣት። በጣም ደስ የሚል ሁኔታ ነው ሁል ጊዜ የምናየው በአመት በአመት።
ምናልባት እንግዲህ ወደ በአምላክ ልምጣ። የተለያዩ ሃይማኖት ተከታዮች ናቸው የሚመጡት እና በዚህ መካከል ያለው መስተጋብር ምንድን ነው? ያያችሁት ነገር አለ? ብዙ የሃይማኖት ልዩነት ባለበት ሀገር ውስጥ ነው ያለ ነው። ግን ይሄ ሁሉ ቀርቶ ለስልጠና መምጣታቸው ምንድን ነው የሚሰጠው ትርጉም?
አንደኛ ምን ያክል ተጽዕኖ እየፈጠረ እንደሆነ ማየት እንችላለን። እግዚአብሔር በጣም እየረዳን ስለሆነ ነው እንደዚህ አይነት ነገር መገኘት፣ ሌላ ቦታ ላይ መገኘት የማይፈልጉ ልጆች መልካም ወጣት ላይ ሲገኙ የምናያቸው ይሄ የእግዚአብሔር አብሮነት ነው። አንደኛ ትክክለኛ ራዕይ እንደሆነም ማሳያ ነው። ምክንያቱም ዝንቦች ወይም ንቦች ስኳር ባለበት ቦታ ቁጫጭም ዝንብም እንደሚሰበሰብ ልክ እንደዛ በቃ ይሄ ቦታ እግዚአብሔር የሆነ ነገር አስቀምጦበታል። ለዛም ነው ሰዎችን የሚስበውና ሽቶ ሽታ እንደሚኖረውና ሌሎች ሰዎችንም እንደሚስብ ልክ እንደዛ እየሳባቸው እንደሚመጡ አስባለሁ። እና ሳምሪ እንዳለችው ከተለያዩ ክልሎች ነው የሚመጡት። Even ከኢትዮጵያ ውጭም የሚመጡ ልጆች አሉ። ከአሜሪካ የመጡ ልጆች አይቼ አውቃለሁ። ከኤርትራ የመጡ ልጆች አይቼ አውቃለሁ። እንደውም አንድ ጊዜ በተከዜ ወንዝ አድርጎ ምናምን ስጦታ ይዞ ለመልካም ወጣት ፕሮግራም ይዞ የመጡ ልጆች እንደነበሩ አውቃለሁ። ቦታው እንትኑ ሳይከፈት፣ ድንበሩ ከመከፈቱ በፊት። እና በጣም ደስ የሚል ድባብ ነው ያለው። ኦርቶዶክሶች ይመጣሉ፣ ሙስሊሞች ይመጣሉ፣ የ Jehovah Witness ተከታዮች ይመጣሉ፣ የተለያዩ እምነት ውስጥ ያሉ ልጆች ይመጣሉ። ለምንድን ነው የሚመጡት? አንደኛ ለውጥ ፍለጋ ነው የሚመጡት። ለውጥ ሌላ ቦታ የለም ወይ? አለ። ነገር ግን እግዚአብሔር እዚህ ጋር ትክክለኛ የሆነ ነገር እንዳስቀመጠ ሽታው ስቧቸው እንደሚመጡ አስባለሁ። እግዚአብሔር በፉጨት ሕዝቡን እየጠራ እንደሆነ ነው ማምነው እና ሲመጡ አይከብዳቸውም። በጣም ደስ የሚለው ሁኔታ አብዛኞቹ ልጆች አንድ ባስ ውስጥ ነው ተሰብስበው የሚመጡት። አሁን የሆነ ዩኒቨርሲቲ ጥሪ ሲደረግ አንድ ባስ ውስጥ ብዙ ልጆች እንደሚተዋወቁ እንደዛ ልክ እንደዛ ወደ ሐዋሳ የሚሄዱ ባሶች አብዛኞቹ የሚሞሉት በመልካም ወጣት ነው እና እዛው ነው የሚጀመረው። መዝሙር ሲከፈትላቸው እንዴት ነህ፣ ከየት ነው ምናምን የሚባባሉት እዛው ነው። ወጣቶች ስለሆኑ ቶሎ easily መግባባት ችሎታ ይኖራቸዋል እና ከመጡበት ሰዓት ጀምሮ አይከብዳቸውም። እዛም welcome የሚሏቸው ሰዎች coordinator ኦቻቸው ወጣቶች ናቸው። በራሳቸው ቋንቋ ያወሯቸዋል እና even አንዳንዶቹ chill ለማድረግ ይመጣሉ። በቃ ሐዋሳ ሄጄ በቃ ፈታ ብዬ ልምጣ ብለው የሚሄዱ ልጆች አሉ። እነዛ እንኳን ባለው ድባብ ተይዘው በቃ ወደውት እዛ ሲማሩ፣ ሲሰለጥኑ፣ dorm ሲሄዱ፣ ሲያድሩ፣ ከሌሎቹ ጋር አብረው ሲበሉ ሲጠጡ ታያቸዋለህ እና አይከብዳቸውም። ወጣት ለወጣት ስለሆነ ምንም የሚከብድ ነገር የለውም እና በጣም ደስተኛ ሆኖ ነው አሳልፈው የሚሄዱት።
በጣም ነው የማመሰግነው። እስቲ ስለ አሉ ተግዳሮቶች ከእረፍት በኋላ እንነጋገራለን። በተለይ ትልቅ ከመሆኑ፣ ፕሮጀክቱ ትልቅ ከመሆኑ ጋር በተያያዘ ራሱን የቻለ ተግዳሮት ይኖረዋል ብዬ አስባለሁ። እሱን ከእረፍት በኋላ እንቀጥላለን። ተመልካቾቻችን፣ እየተከታተላችሁ ያላችሁት የማርሲል ቴሌቪዥን ነው። በወጣቶች ስልጠና ጉዳይ ላይ ውይይት እያደረግን ነው። አላበቃንም። ከጥቂት ደቂቃ በኋላ እንመለሳለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። የመልካም ወጣቶች 2013 ስልጠናን በተመለከተ ከአዲስ አበባ አጥቢያ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች ጋር ውይይታችንን እንቀጥላለን። ተመልሰናል። ቀደም ሲል አንድ ጥያቄ አንስቻለሁ፣ በተለይ ተግዳሮቶቹን በተመለከተ። ሳምሪ፣ ወደ አንቺ ልምጣና ከዛ በፊት ከተለያዩ ሃይማኖቶች ስለ መምጣታቸው አንስተን ነበር። እሱ ላይ ሀሳብ እንዳለሽ ነግረሽኛል።
አዎ፣ እንዳልኩህ ነው። ትንሿ ኢትዮጵያ ናት ብያለሁ። መልካም ወጣት ከተለያየ ከተማ ከተለያየ ክልል መምጣታቸው ብቻ ሳይሆን ከተለያየ ሃይማኖት መምጣታቸውም ራሱ አንድ unique ያደርገዋል ብዬ አስባለሁኝ። እኔ በጣም አልረሳም። ሮብ፣ አርብ የጾም ለብቻ እየተዘጋጀ የሚጾሙ ልጆችን ለብቻ ስናስተናግድ እንደ የሃይማኖታቸው እንደ ፍላጎታቸው ነበር የምናስተናግደው እና ከሃይማኖቱም ባለፈ አገራዊ ፋይዳውም ቀላል አይደለም። ያንንም ማንሳት ይኖርብናል ብዬ አስባለሁ። የምንሰራው የስብዕና ግንባታ ነው እና ሃይማኖታዊ ብቻ ሳይሆን አገሩን የሚወድ መልካም ዜጋ፣ ጥሩ ዜጋ ማፍራትም ስለሆነ የመልካም ወጣት ዓላማ አገሩን የሚወድ፣ በይቅርታ የሚያምን፣ በመቀባበል በመከባበር የሚያምን ዜጋ መፍጠርም ስለሆነ ዓላማው ያንን ባለፉት መልካም ወጣቶች አይተናል ብዬ አስባለሁ። ቀላል አልነበረም የነበረው በሀገራችን የነበረው ሁኔታ፣ ግን ብዙ የይቅርታ መንፈስ ነበረ ባለፈው የመልካም ወጣት ፕሮግራም ላይ እና ያ መሰረት ጥሏል ብዬ አስባለሁኝ። Somehow gap ኡ ቢኖርም ባለፈው አመት፣ ነገር ግን ያሳለፍነው መልካም ወጣት አንዳችን መልካም ወጣት ለኢትዮጵያ አንድነት ነበር by the way እና መሪ ቃሉ መልካም ወጣት ለኢትዮጵያ አንድነት ነበር እና ያ ቦታ ያ መንፈስ እዛ ቦታ የተገኘን ወጣት ወደ አንድነት እንዲመጣ፣ ኢትዮጵያ የምትባልን አገር እንዲያስብ፣ የተበጣጠሰ የተለያየ ነገር ሳይሆን አንድ አገርን እንዲያስብ ረድቶታል ብዬ አስባለሁ። ከመንፈሳዊው አገልግሎት በተጨማሪ ዓላማውም ስለሆነ፣ መልካም ዜጋ የመፍጠርም ዓላማው ስለሆነ መልካም ወጣት ያንን ዜጋ የመስራት ስራ ላይም ነው ያለ ነው ብዬ ስለማምን ያ ነገር በጣም መታሰብ አለበት ብዬ አምናለሁ። አሁንም እና ያ ቀላል አይደለም፣ ሀገራዊ ፋይዳውም ጭምር።
በጣም አመሰግናለሁ። እስቲ ስለ ተግዳሮቱ ልምጣ። ዮኤል አንተ ጋር እንዳልነው ሰፊ ሀሳብ ነው፣ ግን እንደ ዋና ዋና ተግዳሮቶች ምንድን ናቸው? ይህንን ስራ በምትሰሩበት መሀል ከወጣቶቹ ሊሆን ይችላል፣ ከማህበረሰቡ ሊሆን ይችላል፣ ወይ ከአገልግሎቱም ሊሆን ይችላል። እስቲ እሱን አንድ ሁለት ብለን ለማንሳት እንሞክር። ወደ ሁላችን ማመጣው ጥያቄ ነው።
እሺ፣ አመሰግናለሁ። እንግዲህ ተግዳሮቱን በተመለከተ ብዙ ልናነሳ የምንችላቸው ነገሮች አሉ፣ ግን ከሰዓት አንጻር የተወሰኑትን ብቻ ለመናገር እሞክራለሁ። የመጀመሪያው ነገር የመልካም ወጣት ፕሮግራም ትልቅ ፕሮጀክት እንደመሆኑ መጠን እንደገናም በዚህ ፕሮጀክት ውስጥ የሚለወጡት ወጣቶች በጣም ትልቅ ተጽዕኖ የሚያመጡ ሰዎች እንደመሆኑ መጠን ማለት ነው፣ ውጊያውና ተግዳሮቱ ከመንፈሳዊ ዓለም ነው የሚሆነው እና ሰዎች ይህን ነገር ማወቅ አለባቸው፣ መረዳት አለባቸው። ምክንያቱም ቁጥራቸው ቀላል የማይባሉ ወጣቶች ሕይወታቸው የተቀየረ ከሆነ፣ ከጨለማ ወደሚደነቅ ብርሃን የሚመጡ ከሆነ አርፎ የማይቀመጥ ጠላት አለ፣ አርፎ የማይቀመጥ ሰይጣን አለ። ስለዚህ በተገኘው አጋጣሚ በተገኘው አቅጣጫ ሁሉ ከቻለ እንግዲህ ፕሮግራሙን ማስቆም ከሆነም ሰዎች ወደዛ ቦታ እንዳይመጡ ማድረግ፣ እንደው እሱም ቢያቅተው ምንድን ነው even በክርስትና እምነት ውስጥ ያሉት ሰዎች ይሄ ስለዚህ ፕሮግራም ያላቸው ምልከታ የተበላሸ እንዲሆን በማድረግ 24 ሰዓት ሙሉ ነው እንግዲህ የሚሰራው የሚለፋው። እና ከዚህ መካከል እንግዲህ አንደኛው ተግዳሮት ብለን የምንለው ነገር ምንድን ነው? ብዙ ሰዎች እንግዲህ ቁጥራቸው ቀላል የማይባል ሰዎች ስለ ፕሮግራሙ ያላቸው ምልከታ ጤናማ አለመሆኑ ነው እና negative side ኡን ብቻ፣ ጨለማ side ኡን ብቻ በማየት ነው እንግዲህ ያላቸውን social media ላይ ብንመለከት ማለት ነው፣ ምን አንዳንድ አደጋ ቢሆን ወይንም ደግሞ ተማሪዎች ጤናቸው እንደዛ ቢሆንስ፣ እንደዚህ ቢሆንስ፣ ይሄ ነገር ቢከሰትስ በሚል ስጋት መጥተው ሊማሩ የሚገባቸው ተማሪዎች ልብ ውስጥ ጤናማ ያልሆነን ፍርሃትን የሚጨምር ነገር ነው።
በተለይ social media
አንደኛው ተግዳሮታችን ይሄ ነው እና እንግዲህ በዚህ አቅጣጫ አሁንም ግልጽ ላደርግ የምፈልገው ነገር ምንድን ነው፣ ራእዩ ከሰማይ እንደመሆኑ መጠን ለራእዩ የሚያስፈልገውን አቅርቦት እንዳለ እግዚአብሔር እንደሚያዘጋጅ እናምናለን። እንደገናም ባለፉትም ደግሞ ዓመታት የመልካም ወጣት ፕሮግራሞችን ባደረግንበት ጊዜ ከፍተኛ ስጋት ፈጥሮ ነበር። እንግዲህ አንዳንድ ሰዎች ልብ ውስጥ ግን እግዚአብሔር ይመስገን ምንም ይሄ ነው የማይባል ትልቅ ነገር ሳይከሰት በሰላም ተጀምሮ በሰላም ተጠናቀቀ። ከዚህም ባለፈ ምንድን ነው የብዙ ሰዎች ሕይወት ተለወጠበት፣ ተቀየረበት። ስለዚህ ተግዳሮት ብለን የምንለው ነገር ምንድን ነው? ሰው በማህበረሰብ ውስጥ ያለው አመለካከት አለመስተካከሉ ነው። ስለዚህ በዚህ አቅጣጫ ልንል የምንፈልገው ነገር ምንድን ነው? እግዚአብሔር ነው ረዳታችን። እኛ ከኛ የሚጠበቀውን ነገር እናደርጋለን። ሌላውን ነገር ደግሞ ራሱ እግዚአብሔር control ያደርገዋል እና እንደዛ ነው።
የአምላክስ?
ተግዳሮቱ የሚጀምረው ከመንፈስ ዓለም ነው። 2009 ላይ የነበረው መልካም ወጣት ጊዜ ላይ ስለ ነብይነት፣ የነብይነትን አገልግሎት ስለ መረዳትና ስለ ተግባቦት ስንማር ነበርና አዞ ምናምን የሚሉ ትምህርቶች ነበሩ። በጣም አልረሳቸውም እኔ ሁሉንም መልካም ወጣት ላይ የምንማራቸውን ትምህርቶች። እና ያን ጊዜ ኢትዮጵያ ላይ የነበረው ነገር እንዴት ነበረ? በተለይ በቤተ ክርስቲያን ደረጃ አብያተ ክርስቲያናቶች ላይ በጣም ብዙ ነቢያቶች የሚነሱበት ጊዜ ነበር እና ጊዜውን የቀደመ ትምህርት ነው ብዬ አምናለሁ። እና ቱምቢ እያስቀመጠ ነበረ እግዚአብሔር ብዬ አስባለሁኝ። እዛ የተገኙ ልጆች ነብይነትን እንዴት መረዳት እንዳለባቸው፣ እንዴት ማገልገል እንዳለባቸው፣ እንዴት ነው ትክክለኛ መጽሐፍ ቅዱሳዊ ነብይ ምን ማለት ነው፣ እንዴት ነው የሚለውን በደንብ ስንማር ነበር። እና በዛ ሁኔታ ውስጥ ከ2010 በኋላ የሚመጣውን የነቢያትን movement ቀድሞ ቱምቢ ያስቀመጠ ትምህርት ነው ብዬ አስባለሁ። 2010ም ላይ ልክ እንደዛ በተለይ social media በጣም ብዙ ቦታ ላይ ተስፋፍቷል። ብዙ influence መፍጠር ችሏል። ፌስቡክ ብዙ ተስፋፍቶ ነበር፣ ቴሌግራም ተስፋፍቶ ነበር፣ ግን influence ኣቸው ብዙ አልነበረም። አሁን ግን በጣም ብዙ group ኦች create ተደረጉ ምናምን፣ በጣም ብዙ ወጣቶች በ social media ሲጠቁ የነበረበት ጊዜ ነበር እና depression ውስጥ የገቡበት፣ ፍርሃት ውስጥ፣ ጭንቀት ውስጥ የገቡበት ነበር እና ያንንም የቀደመ ትምህርት ነው ስንማር የነበረው በክረምቱ ጊዜ። 2011 ላይ ደግሞ ቅድም ሲባል እንደሰማነው 2012 ላይ የነበረውን ኢትዮጵያ በቃ ጠላት በጣም ደም መፋሰስ ውስጥ ምናምን ሲገባ ነበር እና ያንን የቀደመ ትምህርት ለኢትዮጵያ አንድነት፣ ዘረኝነትን ስለመጸየፍ፣ መልካም ወጣት even definition ኑ ላይ ራሱ እኔ ከማለት ይልቅ እኛ ማለት የሚስማማው፣ ወደ ራሱ የማይፈስ፣ ልክ እንደ ሕይወት ውሃ ወንዝ ለሌሎች የሚፈስ ስለ ወንዝ ስንማር ነበር እና አመቱን የቀደመ፣ የሰይጣንን ወደ ኋላ ላይ የሚመጣውን ነገር የቀደመ ትምህርት ነበር እና የመጀመሪያ ነገር ሰይጣን ነው attack ሊያደርገው የሚችለው ይሄንን ፕሮግራም። አሁንም 2013 ላይ እኔም ብዬ የማስበው እስከ ዛሬ የነበሩትን ብቻ ሳይሆን ከዚህ በኋላ የሚመጣውን፣ ኢትዮጵያ ላይ የሚመጣውን ነገር በደንብ ተመልክቶ፣ ልክ እንደ ንስር ሩቁን ተመልክቶ፣ ምክንያቱም የባለ ራዕይ ነገር እንደዛ ነው ብዬ አምናለሁ እና ከ2014 በኋላ የሚመጣውን ነገር በደንብ clearly የምናይበት ነው ብዬ አስባለሁ። ይሄን 2013 መልካም ወጣትን የተካፈለ ሰው 2014 እና 15 ላይ የሚመጣውን ወጀብ የማለፍ ትልቅ መልህቅ እንደሚኖረው አስባለሁ እና ለዛ ሰይጣን ደግሞ ስለሚነቃ፣ ምክንያቱም ትምህርቱ ሲዘጋጅ ያውቃል፣ ሲወራ ይሰማል። እኛ ብቻ አይደለንም የምንሰማው፣ እሱም ደግሞ ዝግጅት ያደርጋል እና የመጀመሪያው ተግዳሮት ከሰይጣን ነው ብዬ አስባለሁ። ሌላው ተግዳሮቶች ብዙ ባይሆኑም፣ ማለት ከመንፈሳዊ አንጻር normal ናቸው ብለን ብናስባቸውም፣ አንደኛ ድካም ነው። መጀመሪያው ነገር ከዮኒ ጀምሮ ድካም አለ። አሁን በባለፈው ዓመት መልካም ወጣት at least ከ500 ሰዓት በላይ ቆሞ አስተምሯል። ምክንያቱም በሰባት ዙሮች በቀን ለ10 ሰዓት ለ8 ሰዓት ቢቆም እነሱን በሰባት አብዛውና ከዛ ደግሞ በሰባት ዙር አብዛው፣ በቀን በአንድ ዙር አምስት ጊዜ ይቆማል እና ያ ጉዳይ ድካም ይፈጥራል። Energy loss አለው። ከዛ ደግሞ ወጣቶቹን የሚንከባከቧቸው ደግሞ አሉ፣ dormitory ውስጥ የሚጠብቋቸው ምናምን። እነሱ ጋር ደግሞ የስሜት መዋዠቅ ሊኖር ይችላል። እንደዚህ አይነት ነገሮች ይኖራሉ። ሌላው ፋርማሲ ወይም ደግሞ mini normal የሆነ emergency clinic ነገር እናደርጋለን እና አንዳንድ ልጆች በሙቀቱ አማካኝነት የማይችሉ ይኖራሉ። ሁለተኛ ደግሞ ከቤተሰባቸው ጋር ሲኖሩም የነበራቸው በሽታ ይኖራል እና አንዳንድ ታካሚዎች ይኖራሉ። ጨጓራቸውን ሲያማቸው የነበሩ ልጆች ነበሩ። በጣም depression ውስጥ የገቡ ልጆች ነበሩ። ሱስ ቶሎ ማቆም አቅቷቸው በዛ አማካኝነት በጣም በቃ seizure ውስጥ ሁላ እስከሚደርሱ ድረስ የነበሩ ልጆች ነበሩ እና እነዛ ነገሮች ተግዳሮቶች ናቸው ብዬ አስባለሁ። ማለፍ የምንችላቸው ቢሆኑም ግን ይህን ያህል ትልቅ ተግዳሮት ነው ብለን የምናስበው ነገር የለም ከሰይጣን ውጊያ በስተቀር። እና የኢትዮጵያም እናቶችም አባቶችም በጸሎት ስለሚያግዙን ይህንን ነገር ከዚህም በኋላ በደንብ እንደምናልፈው ባለሙሉ እምነት ነኝ።
ምናልባት አንዳንድ ተግዳሮቶች ከቅዱሳን መሀል መሆኑ አንድ ጥያቄ ሊሆን ይችላል። ምናልባት ሳምሪ ይሄን ወደ አንቺ ላምጣው። የሚነሱ አሉ ከአማኞችም ዘንድ እና ይሄንንስ እንዴት ነው ያስተናገዳችሁት? እንዴት አያችሁት?
እውነት ነው። አሁን መልካም ወጣት የአዲስ ኪዳን ካህናት ቤተክርስቲያን ራዕይ ቢሆንም፣ በአገልጋይ ዮናታን አክሊሉ መሪነት እየተከናወነ አብረነው እየሰራን ቢሆንም፣ ይሄ በእኛ ብቻ የሚሆን ጉዳይ አይደለም። የወላጆችን፣ የአብያተ ክርስቲያናትን፣ ብዙ አብሮ ሰራተኞችን ወይም አጋሮችን የሚጠይቅ ስራ ነው። ነገር ግን ራዕዩ ተጀምሯልና እዚህ ቤት እዛው ይለቅ ብሎ ማሰብ ትክክል አይደለም። ያ በጣም ትልቅ ተግዳሮት ነበረ። እዛው እንደጀመራችሁ ጨርሱት አይነት mentality መያዝ ጥሩ አይደለም። ልጆቹ አንድ ሳምንት ነው እኛ ጋር የሚቆዩት። በዛ አንድ ሳምንት ውስጥ መያዝ የቻሉትን ነው የሚይዙት። ማግኘት የቻሉትን ያህል ነው የሚያገኙት። ያንን ይዘው ሄደው ግን የሚያስቀጥሉት፣ የሚኖሩት፣ መሬት የሚያወርዱት ከመጡበት ቦታ ጋር ካለ አገልጋይ ጋር ወይም ደግሞ ከቤተሰብ ከእናት ከአባት ጋር ነው እና ሲመለሱ የሚደረግላቸው አቀባበል በጣም matter ያደርጋል፣ ለውጣቸውን ለማስቀጠል ማለት ነው። እና እኛ አዲስ አበባ ላይ እና አዲስ አበባ ዙሪያ ያሉትን ማግኘት የምንችላቸውን መልካም ወጣቶች ነበረ መከታተል የቻልነው፣ ማድረግ የምንችለውን ያህል እያደረግን የነበረው። ነገር ግን ከኢትዮጵያ ሁሉ ይመጣ የነበረውን መልካም ወጣት መልሰን ስንሸኘው ሁሉም አብያተ ክርስቲያናት ኃላፊነት እንዳለበት፣ ቤተሰብ ኃላፊነት እንዳለበት፣ ጓደኛ፣ ሁሉም በእነሱ ዙሪያ ያለ ሰው ሁሉ ኃላፊነት እንዳለበት እንዲገነዘብ እንፈልጋለን። ያንን ስላላየን ያንን ትልቅ ተግዳሮት ብለን እንይዛለን እኛ። ምክንያቱም እጃችንን ተያይዘን ካልሰራ ነው ይሄንን ስራ ለእኛ ብቻ ከተተወ የሚሆን ነገር አይደለም። ራዕዩን ተቀብለናል። ያሉትን ተግዳሮቶች እያሳየን ነው። ምን ያህል ክፍተት እንደነበረ በኢትዮጵያ ቤተክርስቲያን ውስጥ ወጣቶቻችንን የምንይዝበት መንገድ ምን መሆን እንዳለበት ብልጭታ ሰጥቷል።
የተወሰነ ፍንትው ያለልን ነገር አለ። ከዚህ ደግሞ አንስቶ ሁሉም የየራሱን ድርሻ አንስቶ መቀጠል ነው፣ መስራት ነው እንጂ ለእኛ ብቻ መተው ትክክል አይሆንም እና ይሄንን አሁንም አደራ እንላለን። እኛ የኢትዮጵያ ቤተክርስቲያናት በሙሉ፣ ወላጆች፣ ጓደኞች፣ በእነኚህ ወጣቶች ዙሪያ ያሉ ሁሉም ሰዎች ለእነኚህ ልጆች ለውጥ መቀጠል ድርሻ እንዳላቸው በማመን እንዲያግዟቸው፣ እንዲረዷቸው፣ ከእኛም ጎን እንዲሆኑ፣ እንዲቆሙ እንጠይቃለን በዚህ አጋጣሚ።
ምናልባት እንግዲህ አሁን ያሰብኩት ጥያቄ ነው። በዚህ በመልካም ወጣቶች ዙሪያ ሐዋሳ ከተማስ እንደ ከተማ ለውጥ አላገኘችም ወይ? በኢኮኖሚም ሊሆን ይችላል፣ በማንኛውም አቅጣጫ። ምክንያቱም ሰፊ ነው፣ ብዙ ሕዝብ ከመምጣቱ ጋር የተያያዘ ነው። ኢዩኤል እንዴት አይተኸዋል? የምታውቀው ነገር አለ ወይ? የምታውቁት ሀሳብ ካለ እስኪ ንገሩኝ። ለውጥ አላት ወይ ከተማዋ እንደ ከተማ?
ይሄ በጣም ትልቅ ነገር ነው መቼም የሚታይና ማንም ሰው ሊያስተውለው የሚችለው ነገር ነው። የመጀመሪያ ልጠቅስልህ የምችለው ነገር ምንድን ነው? ከመጀመሪያ መልካም ወጣት ፕሮግራም ጀምሮ ምናልባት እንግዲህ በመንፈሳዊ ፕሮግራም በኢትዮጵያም የመጀመሪያ ነው ብዬ አምናለሁኝ። ከተለያየ የኢትዮጵያ ክልሎች ወጣቶች የተሰበሰቡባት፣ ለመንፈሳዊ ፕሮግራም የተሰበሰቡባት የመጀመሪያ ከተማ ነች እና በእርግጥ ከተማዋ ቀድሞ የምትታወቅ ብትሆንም ግን በዚህ ደግሞ አቅጣጫ የበለጠ ከተማዋ እንድትታወቅ ያደረገ ፕሮግራም ነው ብዬ በድፍረት መናገር እችላለሁ። በጣም ትልቅ እንትን ነው። ቅድም እነሱም እንደጠቀሱት የሚመጡት ወጣቶች ከተለያየ የኢትዮጵያ ክልል እንደመሆኑ መጠን ብዙዎችን እያስተዋወቀ በብዙዎች መካከል አንድነትን የፈጠረ ፕሮግራም ነው። ከዚህም ባለፈ ምንድን ነው ያው በአዋሳ ብቻ አይደለም፣ በኢትዮጵያም ብቻ አይደለም፣ በምስራቅ አፍሪካ ላይ የመጀመሪያ የሆነውን ማዕከል ነው እየተገነባ ያለው ይሄ ደግሞ ምንድን ነው ሳይታለም የተፈታ ነገር ነው።
በሐዋሳ ከተማ።
በደንብ የአደባባይ ሚስጥር ነው። ይሄ ለከተማይቱ የሚያስገኘው በጣም ትልቅ ትልቅ ነገር አለ። ትልቅ ለከተማይቱ ትልቅ ግብአት ነው። ደግሞም ለከተማይቱም ትልቅ ኩራት ነው ብዬ አምናለሁኝ። እና በኢኮኖሚ አቅጣጫ እንግዲህ ላለፉት ዓመታት በኢትዮጵያ ወንጌላውያን እንግዲህ አማኞች ዙሪያ ላይ እንደዚህ የሀገርን ስም የሚያስጠራ ነገሮች ተሰርተው አያውቁም። ምናልባት እንግዲህ በእኔ እድሜ ማለት ነው። አሁን ግን የመጀመሪያ ይሄ መልካም ወጣት ፕሮግራም ምስራቅ አፍሪካ ላይ የመጀመሪያ እንደመሆኑ መጠን በአገራችን ላይ በክርስትና አቅጣጫ ልክ እንደዚህ ትልቅ የሀገር ገቢ ሊያስገኝ የሚችልን ነገር መስራት እንደሚቻል ያሳየ ነገር ነው። በዚህ አጋጣሚ ይህንንም ደግሞ የቴሌቪዥን ፕሮግራም የሚከታተሉ ሰዎች ማዕከሉ የእኛ ብቻ የሁላችን እንደመሆኑ መጠን ለዚህ ማዕከል የሚያስፈልጉ እገዛዎችን ሁሉ አሁንም በመስጠት እንደገናም አብሯችን ከኛ ጋር አብረው በመቆም እገዛቸውን እንዲቀጥሉ ለማበረታታት እፈልጋለሁ። በዚህ ስራ ላይ መሳተፍ እድል ነው። መጽሐፍ ቅዱስ እንደሚናገርም ቅዱሳንን ለመርዳት በሚደረገው አገልግሎት ላይ ይለምኑን ነበር የሚልበት ክፍል አለ እና ጠይቀው ነው፣ እንደውም እንዲህ አይነት ስራ ተጠይቆ ነው መደረግ ያለበት። ምክንያቱም አንድ መታወቅ ያለበት ነገር ምንድን ነው? ማዕከሉ ማለቁ አይቀርም፣ ማለቁ አይቀርም። አስረግጬ የምናገረው ነገር ማለቁ አይቀርም እና ብዙ ሰዎች ያው በዚህ ማዕከል ላይ ብዙ ጥያቄ ቢያስነሱም ማዕከሉ እንዳያልቅ እንዳይሰራም ጥረት የሚያደርጉ ሰዎች ቢኖሩም ጀማሪው ራሱ እግዚአብሔር ስለሆነ ማለቁ አይቀርም። በዚህ አቅጣጫ በጣም እርግጠኛ ነኝ። በስራው ላይ ግን አብሮ ሰራተኛ መሆን መሳተፍ ነገ እግዚአብሔር በዚህ ማዕከል አማካኝነት ትውልድ ላይ ለሚሰራው ስራ ትልቅ አሻራን ጥሎ እንደማለፍ ነው የሚሆነው። ትልቅ አሻራን ጥሎ እንደማለፍ ነው የሚሆነው እና የሀገርን ስም የሚያስጠራ ነገር ነው። በምስራቅ አፍሪካ በተለይ አሁን የሚሰራውም አዳራሽ በጣም ትልቅ ነው። ለመንፈሳዊ ፕሮግራሞች ብቻ የሚውል አይደለም። ለብዙ ስራዎች አገልግሎት የሚሰጥ ትልቅ አዳራሽ ነው እና ለከተማው በጣም ትልቅ ትልቅ ስራ የሰራ ፕሮጀክት ነው። በዚህ አቅጣጫ እንግዲህ ይህንን ተጽዕኖ ይህንን ስራ ሰርቷል ብለን እናምናለን።
ከተማዋ ተጠቅማለች፣
በጣም ተጠቅማለች።
የአምላክስ ምንድን ነው?
በመጀመሪያ የሐዋሳ ከተማ የተጠቀመችው ነገር ማርሲል ቲቪን በጣም ብዙ ሺህ ሰው ነው የሚያየው። ሁለተኛ ማርሲል ቲቪ Worldwide ፌስቡክም ዩቲዩብም page ላይ በመቶ ሺዎች የሚቆጠሩ follower ኦች ናቸው ያሉት እና በመጀመሪያ ስሟ ቶሎ ቶሎ ይነሳል። መልካም ወጣት 2013 በሐዋሳ ከተማ፣ መልካም ወጣት በሐዋሳ ከተማ፣ በሐዋሳ ከተማ ይባላል እና በመጀመሪያ ስሟ ቶሎ ቶሎ ይነሳል። የመጀመሪያ ነገር ይሄ ነው። ከዛ ቀጥሎ የሚሄዱ ልጆች ከሐዋሳም በላይ ሌላም ነገር ደግሞ በአዲስ አበባ የሚያልፉ ሰዎች አዲስ አበባ ነው ያሉ። ከዛ ደግሞ ሐዋሳ እስከምንደርስ ድረስ እነ ዝዋይን ሁሉንም እነ ቆቃን ብዙ ሰው አያውቅም ነበር። አሁን ያለነው የት ነው ሲባባሉ ወጣቶቹ እንትን አካባቢ ነን ይባላል። ከዛ እንትን አካባቢ አረንጓዴ ነው፣ እንትን አካባቢ እንትን ተዘርቷል።
ይሄንንም አገራዊ እውቀት አለው። እና ድሮ ድሮ እኔ ልጅ እያለሁ አገርን እወቅ የሚባል እንትን አይቼ አውቃለሁ። እና በቃ ይሄ ባስ ላይ እንትን ተደርጎ የትምህርት ምንድን ነው tour እንደሚባለው ልክ እንደዛ መልካም ወጣትም ሲሄዱ አሁን ያለነው እንትን ነው፣ ደርሰናል፣ ከአዲስ አበባ ሐዋሳ ምን ያህል ኪሎ ሜትር ነው፣ በምን ያህል ሰዓት ይገባል። ይሄ ራሱ አንድ እውቀት ነው። ከዛ ቀጥሎ ልክ ሐዋሳ ከተማ ሲገቡ ሐዋሳ አንደኛ ቆንጆ ከተማ ናት። ሐዋሳ ምንድን ነው ስትላቸው አሁን ሌሎች ልጆች ሌላ ቦታ ሄደ አሁን ምን ምን ከተማ አይተሃል ስትለው አንዳንድ ሰውን አዲስ አበባን አይቻለሁ ይላል most probably። ሌሎቹን ክፍለ ሀገሮች ግን ብዙ የማየት እድል አይጋጥመውም ወይ የዩኒቨርሲቲ ተማሪ ካልሆነ። ሐዋሳን አይቻለሁ ይላል። እንዴት ስትለው መልካም ወጣት ሄጄ እና አንደኛ ሐዋሳን አየ፣ ሁለተኛ ልጆቹን ተከትለው አንዳንድ ወላጆች ይመጣሉ። ያው የወላጅ ነገር እንደው የሆነ ነገር ቢፈጠር ምናምን ብሎ የሚሰጉ ወላጆች ይኖራሉ። በዚህ ምንም ስጋት ሊገባቸው አይገባም። ግን አዲስ የሆኑ ከቤት ወጥተው የማያውቁ ይኖራሉ። እነዛ ሰዎች የሚያርፉበት ቦታ አንደኛ ብር ያወጣሉ። ከዛ በኋላ ልጆቹ ከተማ ውስጥ ሲገቡ ፎቶ ይነሱና በፌስቡክ፣ ኢንስታግራም ላይ፣ ቴሌግራም ላይ ምን ላይ ይለቁታል። የት ነው ሲባል ሐዋሳ። አንደኛ ስሟ ቶሎ ቶሎ ተነሳ ማለት ነው። ሌላው ደግሞ እዛ አካባቢ ያሉ ሱቆች፣ ማኪያቶ መጠጫ ቦታዎች፣ ቡና መጠጫ ቦታዎች በጣም በቃ በቀን ቢያንስ 100 ልጅ አንድ ቤት ቢስተናገድ ብለህ አስበው። ምክንያቱም በአንድ ዙር 3000 ወጣቶች ነው የሚሄዱት እና 3000 ወጣቶች መካከል እዛ አካባቢ ቢያንስ 100 ሰው ቢሄድ 100 ሰው አምስት አምስት ብር በቀን ቢያወጣ አስበው፣ 500 ብር በቀን አለው። በቃ አንድ ወር ሙሉ ቢያንስ አራት ዙር እንኳን ቢከታተል ወደ 15 ሺህ 20 ሺህ ብር ከአንድ ቡና ማለት ነው። እና እነዛ ሰዎች ተጠቅመዋል። ሁለተኛ የተጠቀሙት ሰዎች 12 ሰዓት ጠዋት ላይ ነው የሚገባው ወጣቱ ቦታ ለመያዝም ቀድሞ ለመግባት እየጸለየ ለመጠበቅ። ምክንያቱም eager ነው ወጣት። እኔ 2009 ጀምሮ በሌሊት ነበር የምንሄደው እና እንደዛ ስንሄድ እዛ አካባቢ በሩ አካባቢ ቡና ይሸጣሉ፣ አምባሻ ይሸጣሉ፣ ሳንድዊች ይሸጣሉ። ከተለያዩ ቦታዎች እዛ ካሉ ሱቆች ውጪ ከሌላ ቦታ መጥተው ማለት ነው። ውሃ ይሸጣል፣ ለስላሳ ይሸጣል። እነሱን ገዝተዋቸው ደግሞ ይገባሉ። ከዛ በኋላ እስክሪብቶ ረስቶ የመጣ ወጣት ሊኖር ይችላል። እስክሪብቶ ይገዛል፣ ደብተር ይገዛል። በእነዚህ በእነዚህ ሁኔታዎች ስታየው ተጠቃሚ ናቸው። Even እንደው በ positive እንውሰደው ከተባለ ልጆቹ ሊታመሙ ይችላሉ። እኛ ጋር ካለው emergency clinic በላይ ሊሆን ይችላል እንትኑ። እዛ አካባቢ ያሉ ሪፈራል ሆስፒታሎች ወጪ ተደርጎ ካርድ ተወጥቶ ገንዘብ ተከፍሎ ከፋርማሲ መድኃኒት ተገዝቶ እነሱ ደግሞ ተጠቃሚ ይሆናሉ ማለት ነው። ስለዚህ በዚህ በሁሉ በብዙ መልኩ ገንዘብ ገቢ ይደረጋል። ስሟ ቶሎ ቶሎ ይነሳል። የተለያዩ ጥቃቅንና አነስተኛ ላይ የተሰማሩ ሰዎች በመሸጥ ይተዳደራሉ ማለት ነው እና በጣም ትልቅ ጥቅም አለው ብዬ አምናለሁ።
ተጨማሪ ካለሽ?
ብዙ የለኝም፣ ግን አንድ ነገር ትዝ ብሎኝ ነው። የሆነ ዙር ላይ አስታውሳለሁ እንዳለው ነው። በጣም ላስቲክ ከትንሽ እስከ ትልቅ ነው። እዩ እንዳለው እስከ ቱሪዝም factor ኡ ከትንሽም ያሚዬ እንዳለው ላስቲክ አንጥፈው ብዙ ነገሮች የሚሸጡ ሴቶች አሉ፣ ልጆች አሉ እና የከተማውን ብስኩት ጨረሳችሁት አይደለ ዮኒ ሲል አስታውሳለሁ። For real አብወለድ አልቆ ማለት ነው። ሲወጡ ሲገቡ በቃ ፕሮግራም እስኪያልቅ ድረስ ከራባቸው ወጣ ብለው የሆነ ነገር ይገዛሉ እና የከተማውን ብስኩት ጨረሳችሁት አይደለ ሲል አስታውሳለሁ። በጣም ብዙ ትንሽ ከምንለው ጀምሮ እስከ አገራዊ እስከ ከተማ ድረስ በጣም ጠቀሜታ አለው። በዚህ አጋጣሚ የአዋሳን ሕዝብ በጣም ማመስገን ያለብን ይመስለኛል። ያው መጨረሻ ላይ እንላለን። በእርግጥ ግን በጣም ሁል ጊዜ በአመት በአመት አቀባበላቸው፣ መስተንግዷቸው በጣም ቅን ናቸው። ከጎናችን ነው የሚሆኑት በሁሉ ነገር። ቅዱሳን የአዋሳ ቅዱሳንን በጣም ማመስገን ፈልጋለሁ። ፖሊሶች፣ ልዩ ኃይል፣ ፌዴራል፣ ሁሉም እዛ በብዙ ነገር ነው የሚያግዙን። ያው ብዙ እገዛ ያስፈልገዋል። ቅድም እንዳልኩት ብቻችንን የምናደርገው ነገር ስላልሆነ እና ከተማ በጣም ተጠቃሚ ናት። ህዝቡንም በጣም እናመሰግናለን።
በተለይ እንግዲህ የመጨረሻ ጥያቄ ላይ ነው ሀሳባችሁን እየጠቀለልን እንሄዳለን። ቀደም ሲል መግቢያ ላይ ብየዋለሁ። ይሄ የሀገር ጉዳይ እንደሆነ ነው። የአንድ የቤተ ክርስቲያን ጉዳይ አይደለም፣ የሀገር ጉዳይ ነው። ግን ለቤተ ክርስቲያን ምንድን ነው የምናስተላልፈው መልእክት? በህብረት ብንሄድ፣ ብንያያዝ፣ መልካም ሀሳቦችን ብንቀባበል እድገታችን አይፈጥንም ወይ? እንዳልነው ደግሞ እነዚህ ወጣቶች ሲለወጡ ቤተሰብን ነው የሚጠቅሙት፣ አካባቢን፣ ሀገርን ነው የሚጠቅሙት። አንድም ቤተ ክርስቲያን አይደለም፣ እንደዛ ብዬ ነው የማስበው። ከዚህ አንጻር አብያተ ክርስቲያናት፣ አማኞች፣ ወንጌላውያን እንዴት አድርገው መተባበር ይችላሉ ከዚህ አገልግሎት ጋር የሚለውን ነገር እንደ መጨረሻ መልእክት እናስተላልፍ። እዩ።
እሺ፣ እንግዲህ ይህንን ነገር እኔ የምናገረው እንግዲህ ጳውሎስ እንዳለ እንለምናለን እንዳለ ያው ጳውሎስም ብሏል። ስለዚህ ይህንን ነገር እኔ በልመናም መልክ ነው ለማቅረብ የምፈልገው። ለምንድን ነው በልመና መልክ እንዲሆን የፈለገው ካላችሁኝ፣ ነገሩ በእኛ ብቻ በእኛ ሊጀመር ይችላል እንጂ ግን በእኛ ሊያልቅ የሚችል ነገር አይደለም። ቅድም እንደሰማነው አንድ ሳምንት ነው የሚኖራቸው ቆይታ። ከአንድ ሳምንት በኋላ እንግዲህ ልጆቹ ከመንፈስ ቅዱስ ጋር፣ ከእግዚአብሔር መንፈስ ጋር ጥሩ የሆነ encounter ይኖራቸዋል። ህይወታቸው ይነካል፣ ለመለወጥ ይወስናሉ። ወደ ከተማ ግን ሲመለሱ ያንን ለውጥ ሊያስቀጥል የሚችል አካል ደግሞ ያስፈልጋቸዋል። ስለዚህ ወደ የከተማው ሲበተኑ እነዚያ ቅዱሳን ያሉበት ከተማ ውስጥ የሚገኙ ቤተክርስቲያናት ማለት ነው ልዩ ልዩ ፕሮግራሞችን በማዘጋጀት ለውጣቸውን እንዴት እናስቀጥል በሚል ርዕስ ፕሮግራሞችን አዘጋጅተው ወይም ተከታታይ ትምህርቶችን አዘጋጅተው እንዲቀበሏቸው ነው የምንፈልገው። እዚህ ጋር በዚህ አጋጣሚ አንድ ለመናገር የምንፈልገው ነገር አለ። የእያንዳንዱ ቤተክርስቲያን መሪ እና አገልጋዮች እነዚህ ወጣቶች ወደ የከተሞቻቸው ሲመለሱ ለውጦቻቸውን ሊያስቀጥሉ የሚችሉበትን ሁኔታ የማያመቻቹ ከሆነ እግዚአብሔር ይጠይቃቸዋል እግዚአብሔር። ምክንያቱም እንግዲህ ከ30 ሺህ፣ 40 ሺህ፣ 50 ሺህ ወደ 30 ሺህ ወጣቶችን ሰልጥነው እንግዲህ ፕሮግራሙን እንግዲህ አዲስ አበባ ላይ ሆነን coordinate የምናደርገው ሰዎች ከእነሱ ጋር አብረን ወደ የክልሉ ልንሄድ አንችልም። እንዴት ለውጦቻቸውን ማስቀጠል ይችላሉ የሚለውን ነገር ለማጽናት ከእነሱ ጋር ልንሄድ አንችልም። ነገር ግን በየከተማው የሚገኙ አገልጋዮች ይሄንን ነገር መስራት አለባቸው ብለን እናምናለን። እንደ ትብብር እንደ ልመና ብቻ ደግሞ ሳይሆን እንደ መለኮታዊ ግዴታም እንደሆነ ማወቅ አለባቸው። እነዚህ ሰዎች ባይጸኑ ከእግዚአብሔር ቤት እንደገና ተመልሰው ቢወጡ ከአገልጋዮቹ እንዝላልነት የተነሳ ከሆነ ሊጠየቁ እንደሚችሉ ማሰብ አለባቸው። ሌላው ከዚህ ጋር በተገናኘ ማለት ነው በእነዚህ አንድ ሳምንታቶች ውስጥ የእግዚአብሔር ሰው ዮኒ ያስተምራል። የእግዚአብሔርን ቃል ነው የሚያስተምረው። ቃል ደግሞ ዘር ነው። ዘር በልባቸው ላይ ከተዘራ በኋላ ወደ የቤታቸው ሲሄዱ ያንን ዘር cultivate የሚያደርግ፣ የሚንከባከብ፣ የሚኮተኩት አካል ያስፈልጋል። ይሄ ከነዚህ አካላት መካከል የመጀመሪያው የመጡበት ቤተክርስቲያን ነው። እኛ በተቻለ መጠን እነዚህን ሰዎች ወደሚሄዱበት ስፍራ ሲሄዱ ወጣቶቹ ከመጡበት ከተማ አንጻር ማለት ነው ያሉበትን ከተማ ቤተክርስቲያናት በማናገር እንዲያዙ፣ እንዳያመልጡ፣ ወደኋላ እንዳያፈገፍጉ communicate እንግዲህ ለማድረግ እንሞክራለን። የምንችለውን ነገር እናደርጋለን። ግን በአደራ መልክ ግን ለማስቀመጥ የምንፈልገው ነገር እነዚህ ቤተክርስቲያናት ትልቅ ነገር መስራት አለባቸው። ስለዚህ አብሮ መስራት አለብን። አብረን ነገሩን ማስቀጠል አለብን። ምክንያቱም የሁላችን ስራ ነው። ትንሽ ነገር ቢሰሩ ተሸላሚ ይሆናሉ ብዬ አምናለሁኝ። ተሸላሚ ይሆናሉ ብዬ አምናለሁ። ባለፈው 2011 ላይ የመልካም ወጣቶች ወደ አዲስ አበባ ሲመለሱ የተለወጡ ሰዎች እዚህ እኛ ይዘናቸው ነበረ። ተከታታይ ትምህርት አስተምረናቸው ነበረ። ዛሬ እነዚህ ሰዎች ስትመለከት በጣም ደስ የሚል ፍሬ ነው የምታይባቸው። አንዳንዶቹን እንደውም እያየሁኝ ሲያገለግሉ ሲጸልዩ እያየሁኝ በጣም ትልቅ እርካታ ነው የሚሰማኝ። እንግዲህ ከተመለሱ በኋላ የማጠናከሪያ ትምህርት ስሰጣቸው እንደነበር ትዝ ይለኛል። እና ትልቅ ፍሬ ነው ያየ ነው። ስለዚህ እንደው እባካችሁ ለማለት እፈልጋለሁኝ እነዚህን ወጣቶች በአደራ መልክ እንድትቀበሉን እንፈልጋለን። በአደራ መልክ እና እንደምትሰሙኝና ደግሞ እንደምትተባበሩኝ ቀኝ እጆቻችሁን እንደምትሰጡን ተስፋ እናደርጋለን።
እና የመጀመሪያ ትብብር ማድረግ ያለበት ብዬ የማስበው የሐዋሳ ሕዝብና የሐዋሳ አብያተ ክርስቲያናት ናቸው። ዮኒ አንድ ልጅ ነው ያለው። ለሱ ብቻ ተወስኖ መኖር እኮ ይችላል። ከዛ ሲቀጥል ለአዲስ አበባና ለሐዋሳ አጥቢያ ወጣቶችና አባላት ብቻ ተወስኖ መቆየት ይችላል። አይ ውስጤ ራዕይ አለ፣ ራዕዬ ደግሞ አገሬ ኢትዮጵያ ማረፍ አለባት፣ እንድታርፍ የነገውን ኢትዮጵያ ዛሬ ላይ መስራት አለብኝ ብሎ ሲነሳ ከእንደዚህ አይነት ሀሳብ ጋር አለመስማማት ራሱ የታሪክ ተወቃሽነት ነው ብዬ አምናለሁ። እኔ እድል ነው ይሄ ነገር፣ እድል ነው ብዬ ነው እኔ የማስበው። እንኳንም እዚህ ፕሮጀክት ውስጥ ሆንኩኝ፣ እንኳንም እዚህ church ሆንኩ ብዬ አስባለሁ። እና ይሄ ነገር እድል ነው የመጣልን። እስካሁን 60 ሺህ ወጣቶች ሰልጥነዋል በመልካም ወጣት። ከ60 ሺዎቹ መካከል እንደው የተወሰኑ ሺዎች ናቸው ክርስቲያን ያልሆኑት ወይም ደግሞ አማኝ ያልሆኑት፣ በጌታ ያልሆኑት። አብዛኞቹ ወጣቶች ከተለያየ አብያተ ክርስቲያናት ውስጥ ነው የወጡት። ስለዚህ እነዚህ ልጆች ሲመሰክሩ አይተናል። እዛ ለውጣቸውን ማስጠበቅ አልቻሉም። ወይም ደግሞ በቃ የሆነ ነገር ሰይጣን ዘራባቸው፣ ዓለም ዘራችባቸው፣ ወጡ ከጌታ ቤት። አንዳንዶቹ back አድርገው ነው የተመለሱት። እና ልጆቻቸው ሲመለሱ አይተው አብያተ ክርስቲያናት ውስጥ ያሉ መሪዎች እንትና የሚባለው ልጅ ተመለሰ፣ የገሌ ልጅ ዳነ፣ የገሌ ልጅ እንደዚህ ለውጥ አመጣ ሲባል ሲሰሙ ምን ያክል ደስታ ይሰማቸው ይሆን? እና ይሄንን ፕሮጀክት አሁን እኔ ብሰራው ሊቃወሙኝ ይችላሉ፣ እሱም ቢሰራው ሊቃወሙ ይችላሉ፣ አንተም ብትሰራው ሊቃወሙ ይችላሉ። ተቃዋሚ እንዳለ ነው። ግን ቢያንስ ቢያንስ የእግዚአብሔር ቤተሰቦች የሆንን አብያተ ክርስቲያናት ውስጥ ያለን ሰዎች ከዚህ ራዕይ ጎን ነው መቆም ያለብን። ምክንያቱም ይሄ ሀገር ነው የተሰጠን ሀገር ነው እኮ። 60,000 ወጣት ማሰልጠን ማለት እንኳን አብያተ ክርስቲያናት አይደለም መንግስትም የሚመኘው ነው ብዬ ነው የማስበው የምር ስናገር። እና የመጀመሪያ የሐዋሳ አብያተ ክርስቲያናትና እዛ ያሉ አማኞች ከጎን መቆም አለባቸው ብዬ አስባለሁ። ሁለተኛ በየክልሉ ያሉ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት መሪዎች፣ የአብያተ ክርስቲያናት ፓስተሮች፣ ወንጌላውያን፣ ሐዋርያት፣ ነቢያት፣ ዘማሪዎች ከዚህ ራዕይ ጎን መቆም በቃ ከታሪክ ጎን እንደመቆም ነገ ኢትዮጵያ እጃችን ላይ ተሰጥታናለች። እግዚአብሔር ይሄንን ነገር በእጃችን ሰጥቶናል። ስለዚህ ለዚህ ራዕይ መጸለይ ማለት ስለ ነገ ኢትዮጵያ መጸለይ ነው። ይህንን ራዕይ መደገፍ ማለት ነገን መደገፍ ማለት ነው። ኢትዮጵያን የማይወድ ያለ አይመስለኝም የሚኖር፣ ኢትዮጵያን የማይደግፍ ያለ አይመስለኝም። ለኢትዮጵያ ጥሩ ነገር የሚያስብ ያለ አይመስለኝም። ስለዚህ ይህንን ራዕይ በጸሎት መደገፍ አለባቸው። ሁለተኛ እነዚህ ወጣቶች ተደጋጋሚ ስንናገር እንደነበረው በ5 ቀን ቆይታ ውስጥ ለለውጥ ይወስናሉ እንጂ ተለውጦ አይሄዱም። ለውጥ የብዙ ጊዜ የህይወት ስራ ነው። Cultivate መደረግ አለበት። አንዳንድ ልጆች አሁን ያልተለወጡ ልጆች አሉ። ምክንያቱም ለውጡ ይከብዳል፣ ቶሎ መውጣት አይችሉም። ብዙ ዓመት ነው የተሰራባቸው። ሰይጣን ብዙ ዓመት ነው፣ ዓለም ብዙ ዓመት ነው የሰራችባቸው። እግዚአብሔርም ደግሞ ብዙ ዓመት ይፈልጋል። ስለዚህ እነዚህ ልጆች ሲመለሱ ተመልሰው የሚሄዱት በቤተ ክርስቲያን ውስጥ ነው፣ ተመልሰው የሚገቡት ቤተሰብ ውስጥ ነው። ስለዚህ እነዚህ ቤተሰቦች ዓለማውያን የሆኑ ሰዎች እንኳን ልከው አይዞ ልጄ ብለው ልጆቹ እንዲለወጡ ከረዱ እኛማ ምን ያክል እንደሚጠበቅብን ማሰብ አለብን እና በጸሎት መታሰብ አለበት፣ በገንዘብ መደገፍ አለብን ብዬ አምናለሁ። የትልቁ ጉዳይ ግን አሁንም ደግሜ የማሳስበው በጸሎት ነው። ምክንያቱም ጠላት ነው የመጀመሪያ ተዋጊ እና ሶስተኛ መደገፍ አለባቸው ብዬ የማስበው መንግስት ነው። ምክንያቱም ይሄ የኢትዮጵያ ስራ ነው። ኢትዮጵያ ሲባል መንግስት ይመለከተዋል ብዬ አምናለሁ። ምክንያቱም የሆነ እምነት ተቋም አይደለም እየተጠራ ያለው፣ ብዙ አጥቢያ ስላለን አይደለም 30 ሺህ እና 60 ሺህ ሰው እየጠራን ያለ ነው። የኢትዮጵያን ወጣቶች ስንጠራ መንግስት በደንብ officially እኮ ተሸልመናል። እንደዛ አገራዊ ጥቅም አለው ተብሎ መንግስት እውቅና ከሰጠ እኛማ እንዴት ነው መደገፍ የሌለብን? ስለዚህ ማሳሰብ የምፈልገው ከዛሬ ጀምሮ ጸሎት ያስፈልገናል። ምክንያቱም ውጊያው መንፈሳዊ ስለሚሆን እና የእኛ ቤተክርስቲያን የጸሎት ህብረት የአዲስ አበባ ላይ ያሉ ጸሎት ህብረቶች 40 ቀን ጾም ጸሎት ይዘው ሲጸልዩ ነበር እና አንዱ የተጸለይበት እንትን reason መልካም ወጣት ነው እና በጸሎት አብረው እንዲቆሙ እንፈልጋለን። በአይነት አብረው እንዲቆሙ እንፈልጋለን። ጤፍ፣ ዘይት፣ በርበሬ፣ ሽሮ በመላክ ማለት ነው። ስኳር በመላክ ማለት ነው። ከዛ ደግሞ ልጆቻቸውን በመላክ በግድ ሳይሆን አሳምነው በመላክ ሲመጡ ደግሞ በደንብ አድርጎ በመቀበል። አንዳንድ ቤተሰቦች በቴሌቪዥንም የታዩ ቤተሰቦች አሉ ሲመሰክሩና ልጆቻቸው ተለውጠው መስክረው ሲሄዱ በደንብ በቃ ተመርቆ እንደሄደ ልጅ መልስ እንደጠራ ቤተሰብ ጓደኞቻቸውን ዘመድ አዝማድ ተጠርቶ ልጄ ተለወጠች፣ መልካም ወጣት ሄዳ ተለወጠች፣ ሄዶ ተለወጠ ተብሎ ድግስ ተደግሶላቸው የተቀበሉ እንደዚህ ድረስ excited ሆኖ የሚቀበሉ ቤተሰቦች አሉ። ምክንያቱም ብዙ እንባ ታብሷል። እኛ ቤት አልደረሰም ማለት ሌሎቹ ቤት ላይ የለም ማለት አይደለም። እና ብዙ ሰዎች እንባቸው እንዲታበስ እኛ ከጎን መቆም አለብን። ጠላት ብዙ ሰው እያስተባበረ ነው፣ እኛ ደግሞ መተባበር አለብን። ስለዚህ የተለያዩ ቸርቾች ላይ officially ለመልካም ወጣት ጸሎት በማድረግ officially ለመልካም ወጣት ጸሎት ምዕመኖቹ እንዲያደርጉ በየቤታቸው በመንገር ሊሆን ይችላል፣ በገንዘብ በመደገፍ ሊሆን ይችላል። በዚህ አብረውን እንዲቆሙ በጌታ ፍቅር እናሳስባቸዋለን።
በጣም ነው የማመሰግነው። እንግዲህ ሰፊ ጊዜ ወስደናል። የወጣቶች ጉዳይ በእርግጥ የሀገር ጉዳይ ነው። እናንተም ጊዜያችሁን ሰጥታችሁ ስለተገኛችሁ ጥሩ ምላሽ ስለሰጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ለወጣቶችና ለቤተሰብ የምታስተላልፊው መልእክት ካለ ለተመልካቾቻችን እሱን እናንሳ።
እሺ፣ እንደ እናት እንግዲህ ከወላጆች ለቤተሰብ መልእክት በማስተላለፍ ብጀምር ሁሌም እንደምንለው ለውጥ ፈቃደኝነትን ይጠይቃልና በፈቃዳቸው እንዲመጡ ቢበረታቱ እላለሁ። ልጆቻቸውን ሲልኩ ወላጆች በጣም በግድ ባይሆን ተነጋግረው ተማምነው ቢሆን ጥሩ ነው። በፈቃዳቸው ቢመጡ ጥሩ ነው። ሌላው መያዝ የሌለባቸውን ነገር አንዳንድ ውድ የሆኑ ነገሮች ቢጠፋ የእነሱን ሀሳብ ሊሰርቅና የሄዱበትን ዓላማ እንትን distort ሊያደርግ ይችላል የሚሉትን አላስፈላጊ ነገር ይዘው እንዳይመጡ ወላጆች በዛ እንዲተባበሩን እጠይቃለሁ። ሌላው ሴት ሰልጣኞች ሲመጡ የንጽህና መጠበቂያ፣ ቅያሪ የሚያስፈልጋቸውን ነገር፣ እያንዳንዱን የሚያስፈልጋቸውን ነገር በአግባቡ ይዘው እንዲመጡ፣ የሚቆዩበትን ቀናት ያውቃሉ። የሚያስፈልጋቸውን ብቻ፣ መጠን ያለ ነገር ብዙ እቃ ሳያበዙ የሚያስፈልጋቸውን ነገር ብቻ ይዘው እንዲመጡ ማሳሰብ ፈልጋለሁ።
አመሰግናለሁ። ትራንስፖርቱን በተመለከተ እስቲ አምላክ እንዴት ነው ዝግጅቱ ምን ይመስላል?
ትራንስፖርቱ ከዚህ ቀደም እንደነበረው አሁን 1500 ብር ነው የመመዝገቢያና የሚሳተፉበት ገንዘብ እና ያ ትራንስፖርትን አያካትትም። ከዚህ በፊትም እንደነበረው እንደዛ ነው። 2009፣ 2010ም 2011ም ላይ ለትራንስፖርት ተብሎ ደግሞ ሌላ ማስታወቂያ ይነገራል እና ትራንስፖርት የምናዘጋጅ ከሆነ በማስታወቂያ እንገልጻለን። ይሄ አሁን የከፈሉት ገንዘብ ግን የትራንስፖርትን አያካትትም። ማስታወቂያ እንነግራቸውና slip ኡን ይዘው ሲመጡ ነበር የሚሄዱት። እንደዛ እናደርጋለን። ሌላው ግን አዲስ አበባን ረግጠው የሚያልፉ ልጆች በተለይ በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ተቀብለናቸው ቅዳሜ ዕለት አሳድረን እሑድ ዕለት ጠዋት ወደ መስቀል አደባባይ ወይም ደግሞ ወደ ስቴዲየም አካባቢ አሁን ባሶቹ በሚቆሙበት ቦታ እንሸኛቸዋለን ማለት ነው።
ተመልካቾቻችን ቀደም ሲል እንግዲህ የተከታተላችሁት በመልካም ወጣት ፕሮግራም ምክንያት አድርገን ነው እንግዲህ ውይይት ያደረግነው። በእርግጥ ከውይይታችን ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። የሀገር ጉዳይ ነው እየተነጋገርን ያለ ነው። ጉዳዩ ከቤተ ክርስቲያን ከሃይማኖት ተቋም ያለፈ ስለሆነ የሁላችንም ትብብር ይጠይቃል። ቀደም ሲል እንደሰማነው በተለይ በወንጌላውያን አማኞች ውስጥ ያለን ሰዎች አንድ ሰው ራዕይ ይዞ ሊነሳ ይችላል። ያንን መደገፍ ደግሞ ትልቅ አቅም ነው፣ ለሚሰራው ሰው አቅም ይሆናል። ሁሉን ነገር ልንሰራ አንችልም፣ የተሰጠንን ግን እንሰራለን። መደገፍና መተባበር ደግሞ መጽሐፍ ቅዱሳዊም ስለሆነ በዚህ ራዕይ ላይ አብራችሁ እንድትቆሙ እኔም በዚሁ መልእክቴን ማስተላለፍ እፈልጋለሁ። አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። የማርሲል ቴሌቪዥን ፕሮግራሞች ይቀጥላሉ። ዳንኤል ተስፋዬ ብሬያችሁ ነበርኩ። ሰላም።